የሥላሴን መንበር ቅዱሳን ከበውት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በመላው ዓለም የምትኖሩ ሕዝበ ክርስቲያን፣ ትውልደ ኢትዮጵያን እንዲሁም ትውልደ ኤርትራውያን በሙሉ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የምንገኘው በመኖሌ ቅድስት ሥላሴ ቤተክርስቲያን የረር ተራራ አጠገብ በሚገኘው ስር ነው። ከአባቶቻችን ጋር የምንነጋገረው ነገር አለ። ወደ እነሱ ወስዳችኋለሁ። አባቴ፣ ቅድሚያ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር ፈቅዶ ወዶ እዚህ ስለተገኘን በጣም ደስ ብሎናል።
አሜን።
ከስሙን ጀምርና መኖሌ ማለት ምን ማለት ነው?
መኖሌ ማለት በጣሊያንኛ ነው። ጣሊያን እዚህ አካባቢ ኢትዮጵያን በሚረብሽ ቀኝ ግዛት ለመግዛት በሚሞክርበት ሰዓት ላይ እዚህ ላይ ተማርኮ በባህላቸው እንደውም በልዩ ልዩ ሁኔታ የማረኩበት ቦታ ነው። መኖሌ ኢላላ ይባላል። ኢላላ በኦሮምኛ ነው። ያችን ቦታ እዩዋት፣ ተመልከቷት እንደማለት ያለ ነው እና ይኸውም የሚገኘው እንግዲህ ትንቢት የሚፈጸምበት፣ ቅዱሳን መላእክት ያሉበት፣ ንጉሥ ቴዎድሮስ ይነግሳል በሚባልበት በኤረር ተራራ ስር ነው። ታሪክ እንደሚያወሳን እንግዲህ ነሐሴ ድርሳነ ዑራኤል ላይ ይመስለኛል፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ደሙን ባፈሰሰ ሰዓት በጽዋ መነሳንስ ብርሃን፣ በጽዋ ብርሃን ይዞ ዑራኤል መልአክ በመንዝ ሲረጭ ቆይቶ፣ መንዝ ማለት መርጨት ነውና ከዚያ መጥቶ በኤረር ተራራ ላይ ወርዶ እዚህ ቦታ ላይ ማንጨልጨይ የምትባል ውሃ አለች፣ እዚያ ላይ አርፏል ይሉናል አባቶችን በታሪክ ይነግሩናል። እንደዚሁም ደግሞ ድርሳነ ዑራኤልም ይነግረናል ማለት ነው እና ይህ ቦታ ቅዱስ ቦታ ነው። በእውነት እንደው ትውልደ ኢትዮጵያውያን በኢትዮጵያ ያላችሁ፣ ትውልደ ኢትዮጵያውያን በልዩ ልዩ በውጭ ዓለም ያላችሁ፣ እንዲሁም ትውልደ ኤርትራውያን በእውነት መልካም ስራ ልምዳችሁ የሆነ፣ በቤተክርስቲያን ቀዳሚያቱን አስራቱን በኩራቱን ማድረግ ልምዳችሁ የሆነ፣ እግዚአብሔር የወደዳችሁ ይህ ቦታ ይህን ይመስላል። እንግዲህ ድንቅ ድንቅ ስራ ነው ያለው። ይህ ቦታ በብዙ በግራ አጋንንት ተረግጦ የሚኖር፣ ልዩ ልዩ ጣዖታት ያሉበት፣ ቃልቻው እንደዚሁ ዋቄ ፈታው የተለያዩ ይሄ ጴንጤዎቹ፣ ሙስሊሞቹ የተለያየ ክፉ መንፈስ የቆየበት፣ ደም ሲገበርለት፣ መስዋዕት ሲገበርለት፣ ዛፍ ላይ እየተሰቀለለት፣ ባንዲራ ሲገበርለት፣ እንደዚሁም ጥጃዎቹ እንዳያድጉ የሚያደርግ፣ ልጆቹ እንዳያድጉ የሚያደርግ ክፉ ነገርን ሲሰራባቸው የቆየበት ቦታ ነው። ነገር ግን ለ10 ዓመት ያህል ይህ የምታዩት መንበር ከውስጥ ያለው እንሰራለን ብለው ጀምረው ሴተ ገብርኤል የምትባል መልካም እህት አለችን። ይቺ የምትዋት ስዕልና መንበሩ አልሳካ ብሎ ሳይሰራ ቀርቶ መገናኛ ላይ ወድቆ ኖሮ እንደ ማንኛውም ዕቃ እግዚአብሔር ወዶና ፈቅዶ ዓመተ ምሕረት ሰኔ አጋዥ የለም፣ ረዳት የለም፣ አይዟችሁ ባይ የለም። በእግዚአብሔር አጋዥነት በመንፈስ ቅዱስ ሰራተኛነት የካቲት 11 ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና በእሳቸው መልካም ፈቃድ የሐመረ ኖህ ቅዱስ ገብርኤል ዋና ሊቀ ጳጳስ ታላቁ አባታችን ይህን ታቦት መቃኞ ሰርተን ስናበቃ ከዚያ ቅዱስ ስፍራ ላይ ባርከው ከዚያ ገዳም ላይ ሰጥተውን አሁን እዚህ ደርሰናል። ወደ ጴንጤ ዓለም የሄዱትን፣ ወደ ዋቄፈታ ዓለም የሄዱትን፣ ወደ ተለያየ ሱስ መንፈስ የሄዱትን ሁሉ እንግዲህ ከ30 ባላነሰ ክቡር ጸሐፊያችን መዝግበዋል። ወደዚህ በማምጣት በማጥመቅ፣ በሰፈር እየዞርን በማጥመቅ ሲመሰረት የሚገርመው ዝናም የለም ነበረ። ዝናሙ ከመጥፋቱ አንጻር በሬዎችን ገዝተን ደም አፍስሰን እንደ ልምዱ እግዚአብሔርን እንጠይቅ ብለው ወደ ውሃ እየጨመሩ የሚያደርጉ ታረዳቸው። ደም ከሚሰዋለት ለሰይጣን የደም አምላክ የለንም፣ ይህን አይወድም፣ መስዋዕት ንጹሕ መስዋዕት እንደሚሻ በማለት ስንዴ መገበሪያ በማስመጣት እንደዚሁም ደግሞ ዕጣኑን ዘቢቡን በማስመጣት ጸሎት አድርገን ክቡር ጸሐፊ ጭምር የሚገርመው ሰማይና ምድር ተደርቆ ነበር የዚያን ሰዓት። ከዚህ ሳናልፍ የኤልያስ አምላክ ዝናቡን ከሰማይ እስከ ምድር ግጥም አድርጎ ወንዙ ሞልቶ ግማሻችን ተሻግረን ግማሻችን ሳንሻገር እህተ ማርያም የተባሉ ነበሩ አብረው የሚሰሩ የነበር። ይህንን ደውለው በገዛ እጃችሁ ወደ እግዚአብሔር ጮኻችሁ እኮ ይህ ዝናብ ሰማይና ምድር ተገናኘ፣ እንዴት አለፋችሁ ሲሉን ግማሻችን ተሻግረን ግማሻችን ቀርተን ከዚያ ጀምሮ ይህችን ምድር ይህችን ሀገር ይህን ሕዝብ ቅድስት ሥላሴ ገና ሳይገባ ታርቆት የሚገርመው አዝመራው ዛሬ ተባርኮ ህዝቡ በጸሎት አዝመራው እንደተባረከለት ብርድ ይመታ ነበር፣ እንደ እሳት ይለበልበው ነበረ። ዛፉ ሳይቀር የሚገርመው ይለበልበው ነበር። ከዚያ በተረፈ ደግሞ ጸበል እዚህ ነበር እና የቅድስት ሥላሴ ለቡና ማፊያ ሲወስዱት የቡና ማፊያውን ዝም ብሎ ዶቄት አደረገብን። ወጥ ሲሰሩ እንደዚያውም ደግሞ ያንን እያሉ ሙስሊሞቹ እነ ኤልያስ እነ መሐመድ እየመሰከሩለት ነው። ቅዱስ ቦታ ነው። የሚገርመው ወደ 12 ጸበል ላለው የጻድቁ የመናኛው አባታችን የአቡነ ገብረ መንፈስ ቅዱስ ጸበል ከ98 ዓመት በላይ ያስቆጠረ ዋሻ ነው ውስጡ። ከዚያ እስከ ኤረር ይሰዳል ነው የሚሉ። እውነት ለማውራት ጨለማ ነው፣ መገመት አይቻልም። እንደዚሁም ይሄ አራቱ ካህናተ ሰማይ ሚካኤል ወገብርኤል ወሩፋኤል፣ የእግዚአብሔር አብ፣ የቅድስት ኪዳነ ምሕረት፣ የቅድስት አርሴማ፣ ይህ ሁሉ ምዕመናኑ ያውቁታል። ይገርማቸዋል። በሕገ ልቡና በግ እያረዱበት፣ ዝክር እየዘከሩበት፣ ዳቦ እየቆረሱበት፣ ከብቶቻቸው ሲታመሙ እነሱ ሲታመሙ እዚያ እየሄዱ ነው የሚፈወሱ በሚገርም ሁኔታና ዛሬውኑ ካህን እንኳ ሳይኖር እዚያ ይኸው እየገቡ ሳይጠመቁ አንዲትን ቀን አይውሉም። እና በአዲስ አበባ ሀገረ ስብከት የሚገኘው ይሄ ቅዱስ ጊዮርጊስ በሱ ስር ነበር የሚኖር። ለእውነት ብዙዎች ድነውበታል። የኔ ልጅ እንደ አብነት አስካለ ማርያም እመቤት ገበየሁ የተባሉ አቡነ ጴጥሮስ ሆስፒታል የሚሰሩ ናቸው። እግራቸውን ያማቸው ነበረ። ቅርብ ልጄ በጣም የምወዳቸው መንፈሳዊ ልጅ ናቸው። ምስክርነት የሰጡ እዚያ መተን ነው ቅዱስ ጊዮርጊስ ላይ እዚያ ጸበል እግሬን ያመኝ ነበረ። 7 ቀን ያልሞላ ተጠምቄ ግን ቀንዳማ ሙኝ ወጣልኝ የሚል ይህን ያህል ምስክርነት እየሰጠ ነው። እንደዚሁም ደግሞ በሀገረ ካናዳ አንድ ወለተ ማርያም ምላት ልጅ አለች። ካንሰር ሁለት ጊዜ ተቆርጣ ለእሷም ልከን ይኸው ድና የልጆቿ እናት ሆናለች። ለእውነት ምዕመናን ይህ ቦታ ልትጎበኙት ይገባል። ይሄ ሲሆን ግን ብዙ ጽዋቱ መከራ፣ ብዙ ውጣ ውረድ አለበት። ይሄ ድምጻችን እስከሚቀየር ብርድ አለበት። ይህ የምታወት ጣራው ያፈሳል። የካህናቱ ደሞዝ ጭራሽ አንድ ብር የለም። ይኸው እግዚአብሔር በሚያውቀው ትናንት እንኳ ለዲያቆናቱ ይኸው እንግዲህ ከኪሳችን አውጥተን ነው እራታቸውን ገዝተን ይዘን በፌስታል አምጥተን በልተው ያደሩ በሚገርም ሁኔታ፣ በሚያሳዝን ሁኔታ። ይህ ማለት እንጀራ የሌለበት ቦታ ሆኖ ሳይሆን ህዝቡ ገና አልተማረም። ህዝቡ የወንጌሉ ነገር አልገባውም። ህዝቡ የሃይማኖት ነገር አልገባውም። በዚህ ልክ ነውና ንጹህ ስራችሁን የምትሰሩበት በምንም አይነት ከገንዘብ ጋር የሚገናኝ ሰው የለም። በልዩ ልዩ ሁኔታ እንድታግዙን እግዚአብሔርም እንዲባርካችሁ በቅድስት ሥላሴ ስም ይህን ጥሪ እናስተላልፋለን። ክብሮቻችን እናንተ ናችሁ። ጥርስ ያለ ከንፈር አያምርም። የቤተ ክርስቲያን ከንፈሮቿ እናንተ ናችሁ። ምዕመናን በብዙ አይነት ዋጋ እየከፈላችሁላቸው ያላችሁ ለቤተ ክርስቲያናችን፣ ለሀገራችን፣ ለኢትዮጵያ በዚህ ልክ አድሬሳችንን በዚህ ማግኘት ይቻላል። የራሱ account አለው መኖሬ ቅድስት ሥላሴ የሚል። በእውነት ሰው የተራበ ነው፣ ሰው ያጣ ነው፣ ክፉ መንፈስ ሰልጥኖበት የቆየ ቦታ ነውና እንድታግዙን በቅድስት ሥላሴ ስም መልእክታችንን እናስተላልፋለን። የትዳር ችግር፣ የስራ ችግር፣ የጤና ችግር፣ የሰላም ችግር ያለባችሁ ለእውነት ይኸው ሌሊቱን ሙሉ ስንጠራቸው የነበርነው እነ ወለተ ሐና፣ ማህበረ ሚካኤል፣ ማህበረ ገብርኤል፣ የደጉ ሳምራዊ፣ እነ በውጭ ዓለም ያለው ኃይለ ሚካኤል፣ እነ እህተ ገብርኤል፣ እነ ወለተ ሰማዕት እያልን ሁሉን በልጅ case የጠየቀንን በጸሎት ልጅ እንዲሰጥልን፣ በትዳር የጠየቀንን ትዳር እንዲሰጥልን፣ በሰላም ጉዳይ የጠየቀንን አግኝቶ መብላትም ዛሬ ጊዜ ችግር ነው፣ ጤና ይጠፋል። በዚያ ልክ ሁሉ ነው ጸሎት እያደረግን ያለ። ይህ ቦታ ከጭፈራ ነፃ የሆነ፣ ከስካር ነፃ የሆነ፣ ከጫጫታ ነፃ የሆነ፣ አሁንም ጾመ ኢየሱስን እንግዲህ ሱባኤ መያዣ ለእንግዳዎች እዚህ በደንብ level በሆነ መልኩ ለመስራት እየሞከርን ነው። የመጣችሁ ሱባኤ እንድትይዙ፣ የመጣችሁ እግዚአብሔርን እንድትጠይቁ፣ ጥያቄያችሁ እንዲመለሰላችሁ ነው። እግዚአብሔር መንፈስ ቅዱስ የጊዜውም የሁሉም ባለቤት እሱ ስለሆነ እንድንሰራ እንድትሰሩ እግዚአብሔር ይፍቀድላችሁ። እንደየሰዓት አቆጣጠራችሁ ሰላም እግዚአብሔር ከእናንተ ጋር ይዋል፣ ከእናንተ ጋር ይደር፣ ከክፉ ነገር ይሰውራችሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን። ከተመሰረተ ስንት ጊዜ ሆነው? አቀባበሉስ ህብረተሰቡ ምን ሲመሰረት ቤተክርስቲያኑ እንደነገሩን ከሆነ አባታችን ብዙ ባዕድ አምልኮ ያለበት ነው እና ዛሬም እንዳየነው እኛ ያው የመጣ ነው ጠቅሰውታል። ከቅዱስ ገብርኤል በጎ አድራጎት ማህበር እና ቤት ለቤት እርዳታ ማህበር ነው የመጣ ነው እና እንዳየናቸው ጥቂት ሰዎች ነው ያሉት። አቀባበሉስ እንዴት ነው? የሰው አቀባበል ምን ያህል ነው?
እንግዲህ የሰው አቀባበል ከዚያ በፊት አራት ጊዜ አምስት ጊዜ እንጨት እያስገዟቸው፣ ቆርቆሮ እያስገዟቸው፣ እንግዲህ መቼም መልካም እንዳለ ክፉ አለና እንዲህ ገንዘብም እየሸወዷቸው የጠፉ ሰዎች እንዳሉ ነው የሚያስረዱን አርሶ አደሩና።
እኛም ለእውነት እንስራ ብለን አይደለም የመጣን። አጋጣሚ ጉዞ የንስሐ ልጆችን ይዤ መጥቼ ማህበረ ሚካኤል የሚባል አለ እዚህ ጊዮርጊስ ላይ ማዶ ላይ፣ እዚያ እንግዲህ የህዝቡን ኃይል ያየ ሰው ነው እዚያ የመጣብን። አባዶ ላይ ኑተሎ መስራት ትችላላችሁ፣ ሰው ይከተላችኋል በማለት እንግዲህ በፈቃድ እግዚአብሔር ነው የመጣን። ተመላለስን፣ ሰበክን በቋንቋ በተለያየ ሁኔታ ህዝቡ ሊያምን አልቻለም። በዚያን ሰዓት አይተናል። ቆርቆሮ ተገዝቶ ለገዢ ሰጥተነዋል፣ ሸጠናል። እንጨት ተገዝቶ በስብሷል፣ ሰዎችም ጠፍተውብናል በሚል ሁኔታ ሊያምኑን አልቻሉም። ካለማመናቸው አንጻር እንግዲህ ሁሉን ነገር በሚገርም ሁኔታ ካህናቱ አናጺ ሆነው፣ ሰራተኛ ሆነው፣ ሚስማር መቺ ሆነው፣ ገንዘብ ሰጪ ሆነው እነሱ ናቸው ያሰሩት። አንድም ምዕመን አልመጣም። እንደውም የኔ ግድግዳ ቆርቆሮ ሳመጣ ከንስሐ ልጄ ተበድሬ ቆርቆሮውን ስገዛ ማስጫኛ አጥቼ ሞባይሌን ለባለ ብሩ አስይዤ ሱቅ ላይ 2 ቀን አድሯል። የንስሐ ልጆቼ ብዙ እስከሚንጫጩ ምን ሆኑ እያሉ ሞቱ እያሉ ታውታላችሁ። ወቅቱን ጉዳይ ብዙ አስቸጋሪ ነበርና አሁን እንኳን እግዚአብሔር ይመስገን በዚያ ልክ ነው። ህዝቡ አላመነም። መጨረሻ ላይ ግን ታቦት ሊመጣ ነው ሲባል ብዙ ፈተና መጣ። አውቆ ነው ታቦት አይመጣም እንዳትወጡ የሚልም ጠላት አለ ከጀርባ። የብፁዕነታቸው በረከት ይደርብና ዝዋይ ላይ ደርሰን ታቦት አይመጣም እንዳትወጡ የሚል እዚህም ነበረ። ግን ዝን ይኮን በፈቃድ እግዚአብሔር፣ ይህ ሁሉ በእግዚአብሔር ፈቃድ ነው የሆነ። ሰው ከዚያ በኋላ ታቦት ገብቶ ክርስትና ሲጀመር ወደዚህ መምጣት ጀመረ። እግዚአብሔር ይመስገን። አዲስ አበባ እንግዲህ ትልቁ ካቴድራል ላይ እንኳን ቀብር የለም። ቀብሩን በሚገባ አስጀምረንላቸው እንግዲህ የዚህን ዓለም ድካም በሚያርፉ ሰዓትም ደግሞ ብዙዎች ከ30 ከ40 ያላነሰ ብዙዎች ተቀብረዋል። አቶ አለሙ አንጋፋው እንግዲህ የኔ ምክትል ሊቀመንበር ነበሩ። በደንብ ሰው የሚያውቃቸው ትልቅ ሰው፣ እሳቸውም እዚች ቦታ ላይ ነው ያረፉ። እንግዲህ እና ይህን ይመስላል።
ወደ መምህር ልምጣና ያው ጸሐፊ ስለሆኑ በአሁኑ ሁኔታ በምን ላይ ትገኛላችሁ? ያለውስ ገቢ ምንጭ ቤተክርስቲያኑስ ዕዳ የለባትም ወይ? እንደነገራችሁ አንዳንድ ነገር ስለሰማሁ ነው እና ወደ እርስዎ ልምጣና እርስዎ አብራሩልን ያለውን ችግር።
እግዚአብሔር ይመስገን። ጥሩ መልካም። ያው እንግዲህ ቤተክርስቲያን ሲጀመር ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ። በዚህ መልካም በሚደረግበት አኳያ ምንድነው ሰይጣንም ቀድሞ ብዙ ነገሮችን ነው እንትን የሚለውና ያው እንግዲህ በጎ አድራጊዎች እናንተም እንግዲህ እህቶቻችን ማህበረ ገብርኤል ማህበርተኞች እንግዲህ ካያችሁትና ከተረዳችሁት አንጻር በጥቂቱ እንኳን ባለፈው እንግዲህ የቅድስት ሥላሴ አገልግሎት ከመምህራኑ ካህናቱ መቋሚያ አንሶ ጸናጽል አንሶ ዝም ብለው ነበር እንትን ያሉና ከዚያ በመረዳት እናንተ ራሱ ያደረጋችሁ ብዙ ነገር ነው። ደስ ብሎናል። ደስ ይበላችሁና ምንድነው ምክንያቱ እንደዚሁ መልካም ከሚያደርጉት መልካም ስብዕና የእግዚአብሔር ፍቅር ያላቸው ቤተክርስቲያን አንዲት ናት፣ ቅድስት ናት፣ ንጽሕት ናት በማለት በገጠርም በከተማም ከሀገር ውስጥም ከሀገር ውጭም ውስጥም ያለችው አንዲት ናት በማለት እናንተ ያደረጋችሁት አድራጎት ባለፈ 20 ጸናጽል 15 መቋሚያ፣ ዛሬ ደግሞ እንደዚሁ መስቀሉን ጽናውን እንደዚሁ የተለያየ ነገር አድርጋችኋል። እንደዚሁና በተለያዩ መልኩ ምዕመናን እንግዲህ በካሪ 600 ብር አስደርገን አሁን ላይ ያለብን ዕዳዎች አሉ። ከዚህ በፊትም ደግሞ ተጀምሮ ያላለቀ ነገር አለ። በጠቅላላ በድምሩ 350 ሺህ ብር ዕዳ አለብን ማለት ነው እዚህ ቤተክርስቲያን ላይ። በዚያ ላይም ደግሞ እንደዚሁ ካህናት፣ አባቶች፣ ዲያቆናት፣ መምህራን ናቸው ይህንን ቤተክርስቲያን ሊሰሩት የሰሩትም ማለት ነው። አሁን በዚያን ሰዓት እንደውም ዛሬ የሰማዕቱ ቅዱስ መርቆሬዎስ እንደው በረከቱ አይለየንና በዚህ ቀን ነው ካህናት፣ ዲያቆናት እነ ቄስ ላይ ከማርያም እነ መምህር ይነበብ ሌሎች ሌሎችም ዲያቆናት እንግዲህ አባታችን እኔም ሆነን በዛሬው የቅዱስ መርቆሬዎስ ዕለት ሐምሌ 25 ቀን ነው። ይሄ ጣራ ቤተክርስቲያኑ ሲሰራ ሲመታ ዝናብ ዘነበ። በዚያ ላይ ያን ዝናብ ተቋቁሞ እግራቸው በእውነት እንደው የቅዱስ መርቆሬዎስ ደም የፈሰሰ ብንል አንሳሳትም። እንደዚያ እየፈሰሰ ያ ጣራ ተመታ። በዚያ ላይ ብዙ ጊዜ ቆየ ሲባል ደግሞ እንደዚሁ መልካም ፈቃዳቸው ሆኖ እንደዚሁ እንደናንተው ከአዲስ አበባ መጥተው ተለያዩ ይህች ህንፃ ቤተ መቅደሷ በጥሩ ሁኔታ እንድትሰራ ሆናለች። እና እንግዲህ ዛሬም እንግዲህ የቅዱስ መርቆሬዎስ አሁንም በረከቱ አይለየን። በድጋሚ የዛሬዋ ቀን እንግዲህ ቅዱስ መርቆሬዎስ በዚህ ቦታ ላይ በእውነት እኔ ብዙ ተአምር ታሪክ ነው እያደረገ ያለበት አልተሳሳትም። ለምን ጣራው ሲመታም እንደዚሁ ዛሬም ደግሞ እንደዚሁ እንግዲህ መልካም ነገር ይዛችሁ ዕፀ መስቀሉን ይዛችሁ ጸናው የሚያምረው እንደዚሁ ደግሞ መልካም ፈቃዱ ሆኖ ብዙ ነገሩ ይደረጋል ብዬ አስባለሁ እና ብዙ ችግሮች አሉ። እነዚህ ችግሮች አሉብን። ከዚያ በተረፈ የቄስ ላይ ከማርያም እንደዚሁ 20,000 ብር አለብን ዕዳ። እንደዚሁ ደግሞ የአባታችንን ደግሞ እንደዚሁ ወደ 50,000 ብር እንደዚሁ በቃ ከመሬቱ ባኳያ እንደው በጠቅላላ በድምሩ 420,000 ብር በዚያ ላይ ካህናት፣ ዲያቆናት፣ መምህራን እንግዲህ ያለ ደሞዝ ነው የሚያህል ጊዜ ከተጀመረበት ጀምሮ ሲያገለግሉ የነበሩ እንግዲህ ሰው የሚመጡት ከተለያየ ቦታ ነው። ከአየር ጤና የሚመጣ ዲያቆን አለ። ከላይ ከየረር የሚመጡ ዲያቆናቶች አሉ። ከብስራተ ገብርኤል የሚመጣ ካህን አለ። እንደዚሁ ከየአቅጣጫው እዚህ ጋር ቦታ የለም። ምክንያቱም አሁን እዚህ ጋር ውሎ ለማደር ብዙ ነገሮች ያስፈልጋል። ምክንያቱም ብዙ ያልተሰላጠኑ ብዙ ያልተሟሉልን ነገሮች ስላሉ ማለት ነው። ምንድን ነው አሁን እዚህ ጋር ሆኖ ተረኛው አድሮ ውሎ ለማለት ምን ያስፈልጋል? ማረፊያ ቤት ያስፈልጋል። በዚያ ላይ ምግብ ያስፈልጋል። ለተረኛው ማለት እነዚህ ሁሉ ያልተሟሉ ነገሮች ስላሉብን ብዙ ችግሮች አሉ። ደሞዝ የላቸውም። እንግዲህ ይህች ቅድስት ቤተክርስቲያን እዚህ ጋር ላለችበት ደረጃ የእነሱ ጽናት ብርታት ነው። እነሱ ሰለቸን ደከመን ሳይሉ እዚህ ጋር ደርሳለች። ከዚህ በተረፈ ደግሞ እንደዚሁ ሕዝበ ምዕመናን የኢትዮጵያ ውድ የአስራት ልጆች እንግዲህ እነዚህ ካህናት ዲያቆናት እዚህ ቦታ ያደረሷትን ደግሞ እናንተም ደግሞ ከዚህ በኋላ የሚያስፈልጓትን ነገሮች ምን ያስፈልጋታል እያላችሁ እንድትራዱን በእግዚአብሔር ስም በቅድስት ሥላሴ ስም እንማጸናችኋለን። ምክንያቱም ቤተክርስቲያን አንዲት እንደመሆኗ መጠን ምንም ዳር ድንበር የሌላት እንደመሆኗ መጠን ይህንን እንድትራዱን በእግዚአብሔር ስም እማጸናችኋለሁ። ምክንያቱም ሰው ሲንቀሳቀስ ሲወጣ ሲወርድ ምን ያስፈልገዋል? መንቀሳቀሻ ትራንስፖርት ያስፈልጋል። ከዚያ በተረፈ ደግሞ ትራንስፖርት ብቻ አያስፈልግም፣ ብቻ በቂ ነገር አይደለም። ምክንያቱም ምን ያስፈልጋል? ዲያቆናት፣ ካህናት፣ መምህራን እንግዲህ ብዙ ከራሳቸውን በአኳያ ቤተሰብ አስተዳዳሪ ናቸው። ብዙ ነገር ያስፈልጋልና እነዚህን ታሳቢነት እያደረጋችሁ በቅድስት ሥላሴ ስም ይህንን ቦታ ከአድባራቱ በላይ ለማድረግ ከእኛ ጎን ሆናችሁ እንድታግዙን እንድትራዱን ስንል አሁንም በድጋሚ በቅድስት ሥላሴ ስም እማጸናችኋለሁ። ከዚያ በተረፈ ይኸው እንዳያችሁት ይሄ ቅኔ ማህሌቱ ጣራው ያፈሳል። በክረምት ላይ አሁን የምታዩት ወደ ላይ ጣራው ድጋሚ አዛውሮ በመሰራት ምስማር በስቶት አሁን ይኸው የምታዩት ምድሩ በክረምት ጊዜ አውደ ምሕረቷ 60 ትፈጃለች። እንጨቱም ደግሞ እንደዚሁ ለ60 ቆርቆሮ ምን ያህል ሚስማር ያስፈልጋል፣ ምን ያህል አቋም፣ ምን ያህል አውራጅ፣ ምን ያህል እንትርታችሁ ይህንን እችላለሁ፣ ይህንን ቅድስት ሥላሴ ለእኔ ከዚህ በላይ ያደርግልኛል የምትሉ ምዕመናን ይህንን እንድታደርጉ በቅድስት ሥላሴ አሁንም እማጸናችኋለሁ። ከዚያ በተረፈ የግብር ቤቶች እንደገና የክርስትና ቤቶች ያልተሟሉልን ነገሮች አሉ። እነዚህንም ደግሞ እግዚአብሔር ቢፈቅድና ቢወድ እንደዚሁ እንድታግዙ እንድትራዱን እንላለን። ጸበሉም እንደዚሁ ፈዋሽ ነው። ቅድም አባታችን በብዙ ነገር ተንትነውታል። በብዙ እንግዲህ በሕገ ልቦና ድሮ አባቶቻችን ያመልኩ እንደነበረ አሁንም ቢሆን ቅድስት ቤተክርስቲያን አንዲት ናት። ምንም ስርዓተ አምልኮ ሳይጀመር ያንን ጸበል ፈዋሽነቱን በእግዚአብሔር አምነው እየተጠመቁ እየጠጡ እንደሚፈወሱበት ነበረ። ግን አሁንም ቢሆን ደግሞ በዚህ ደግሞ ከተጀመረው በኋላ ደግሞ ብዙ ሰዎች እየተፈወሱና ብዙ ምዕመናን ከተለያየ አምልኮ ወጥተው ወደ ቅድስት ቤተክርስቲያን መጥተው ተጠምቀው ስርዓቷን እያስፈጸሙ እየፈጸሙ ይገኛሉ። ጸበሉም ያው እንግዲህ በተለያየ መልኩ ይሄ ነው የሚባል ነገር የለውም። ገብረ መንፈስ ቅዱስ የ24ቱ ካህናተ ሰማይ ብዙ ብዙ የተለያዩ ነገሮች አሉና ይህንንም በጸበሉ እየመጣችሁ እንድትፈወሱ ስል በቅድስት ሥላሴ ስም ጥሪያችንን እናቀርባለን።
እሺ፣ አመሰግናለሁ መምህር። አገልጋዮቹ ምን ያህል ናቸው ያሉት አገልጋዮች በአሁኑ ሰዓት ያሉት አገልጋዮች ምን ያህል ናቸው?
ለአሁኑ ያሉት አገልጋይ ካህናቶች ምን ያክል ናቸው? ሶስት ሁለት መደብ ናቸው ካህናት፣ ሁለት ስድስት ዲያቆናት፣ አራት ቄሶች፣ ሁለት መሪጌቶች ያው እንግዲህ አስተዳደር ጽሕፈት ቤቶች እንደዚህ እንደዚህ ያሉ በጠቅላላ 15 ይሆናሉ። ለአሁኑ ያሉ እስካሁን ድረስ ቤተክርስቲያን ሙጥኝ ብለው እንትን ሳይሉ ከዚህ በላይ ደግሞ ሰልችቷቸው ደክሟቸው ይሄዱ አሉ። አሁን እነዚህ ይህንን በገቢ በማጣት እነዚህ እንደ ቅዱስ መርቆሬዎስ ደማቸውን አፍስሰው የሰሯት ቤተክርስቲያኗን አሁን እዚህ የሉም።
ገቢ በማጣት።
ለምን? ምክንያቱም የልጅ ቤተሰቦች መሪዎች ናቸው። ቸገረን ብለው አሁን ከዚህ ከቅድስት ቤተክርስቲያን ያው እዚህ ጋር አገልግሎት እየሰጡ አይደለም፣ ሌላ ጋር ቦታ እያገለገሉ ነው። ምክንያቱም ከችግሩ አንጻር ማለት ነው። አሁንም ቢሆን ነገ ከነገ ወዲያ ይህች ቅድስት ቤተክርስቲያን እነዚህም ያሉት ዲያቆናት፣ ካህናት፣ መምህራን ደግሞ እንደዚሁ ሲያጡ ምንድን ነው የሚሆኑ? ጠቅላላ ይሄዳሉ። ቤተክርስቲያን ትሆናለች፣ ትዘጋለች ማለት ነው። አሁን ይህች ቤተክርስቲያን ትንሽ ብርሃን ጭላጭሎ ያየች ቤተክርስቲያን አሁን ነገም እንዳትዘጋ ያለ የተቻላችሁ የሰው ልጅ እንግዲህ በተለያየ መልኩ ነው፣ ምስጋና በተለያየ መልኩ ነው። አንደኛ ቀርቦ በማገልገል፣ በሁለተኛ ደረጃም ደግሞ አስራት በኩራትን በማዋጣትና የካህናት ደሞዝ እንዳይቋረጥ በማድረግ ስርዓተ እግዚአብሔር እንዳይቋረጥ ይሆናል ማለት ነው። ስለዚህ ውድ የክርስቶስ ቤተሰቦች አሁንም ቢሆን ይህችን ቅድስት ቤተክርስቲያን ከአድባራት በላይ እንድትሆን የእናንተም መልካም ፈቃዳችሁ ከጎናችን እንዳይለይ በቅድስት ሥላሴ ስም አሁንም ደግሜ ደጋግሜ እማጸናቸዋለሁ። ምክንያቱም አሁን ያለችበት ቦታ ላይ እውነት ዳግም ቀራንዮ ነው ብል አልሳሳትም። ተራራ ላይ ያለች መልክዓ ምድሯ የሚያምር የተዋበች ናት እና በዚህ መልኩ እየመጣችሁ በዚህ በአራብሳ ስትሬት ትታያለች ነው። በዚህም ደግሞ ኮዬ ፈጬ ሶማሌ ተፈናቃይ ገባ ብሎ የምትገኝ ቦታ ላይ ናት እና ይህንን አሁንም ቢሆን አሁን በቅርብ ሰዓት ቅዳሴ ቤቱን የካቲት 11 ቀን እናከብራለን። ከዚያ ወዲህ እንደው መጥታችሁ ይችን ቦታ በዓይናችሁ ብታዩና አሁን እነዚህ እህቶቻችን እነ ወለተ ሐና፣ እነ ወለተ ኪዳን፣ እነ ወለተ ኪዳን መጥተው ይህንን ካዩት አንጻር ነው ያንን አስተዋጽኦ ያደረጉና እናንተም ደግሞ በይበልጥ መጥታችሁ ቦታዋን አይታችሁ እንደው እግዚአብሔር የፈቀደለት ነው የሚያደርገው። ምክንያቱም እግዚአብሔር ያልፈቀደለት ንብረት ሀብት ኖሮት እጁን ቢስቡት አይነጥብም። ምክንያቱም ለእግዚአብሔር አልታዘዘምና ማለት ነው። እግዚአብሔር የፈቀደላችሁ፣ እግዚአብሔር የወደዳችሁ ውድ የክርስቶስ ቤተሰቦች እንደነ ወለተ ሰማዕት፣ እንደነ ወለተ እህተ ገብርኤል፣ ሌሎች አጥሩን እንግዲህ ይህንን እንዲያምር እንዲዋብ በርቀት እንዲታይ ያደረጉ እህቶቻችን መጥተው በዓይናቸው ካዩ አንጻርና ከውጭ ያለው ወንድማችን ደግሞ እነ ኃይለ ሚካኤል እነሱም ደግሞ ቦታው ላይ አሁን 50,000 ብር ልከው ለምን ቅድስት ቤተ ክርስቲያን አገልጋይ አባቶቻችን ለምን ይተክዛሉ? ይህ ችግራቸው ችግራችን ነው በማለት ይህንን 50,000 ብር በማዋጣት እዚህ ቦታ ላይ ቃል እንዲከፈል ሆኖ አሁን ላለበት አጥር እንደዚህ ዙሪያውን ቀለማቱ ተውቦ እንዲቀመጥ ያደረጉት እህቶቻችን ወንድሞቻችን ናቸው እንደዚህ ያደረጉና እናንተም ይሄ በረከት እንዳያልፋችሁ በቅድስት ሥላሴ ጥሪያችንን እናስተላልፋለን።
እሺ፣ ስለ ጸበሉ እየነገሩኝ ነበር እና ብዙ ጸበል እንዳለ 12 13 እያሉኝ ነው። ምን ያህል እድሜው ምን ያህል ይሆናል? እንትን ካለ ከፈለቀ?
ይህ ጸበል ከቆየ እንግዲህ አሁን አቡነ ገብረ መንፈስ ቅዱስ አለት እንደው ብታዩት በጣም ልዩ ነው። ከአለት ላይ ነው እንትን የሚለው፣ አሸንዳ ነው። እና ይሄ ብዙ አባቶቻችን አሁን ይሄ ቦታ ላይ ሊመሰረትበት የቻለ አባታችን ገብረ ሕይወት ደቹ ሰይፉ ይባላሉ። እሳቸው እንደ ታሪክ ሲነግሩን እኔ ላገባ እዚህ ቦታ ላይ እህል በዚያን ሰዓት እንዳለ ኤረርን አንዶ መጥቶ እዚህ ሁሉ ንድድ ብሎ እንዳለ እህል የሚባል ነገር የለም ነው የሚሉ። እንደው ከብዙ በጥቂቱ ነው እንጂ ታሪኩ ረጅም ነው። እና ይቺ ቦታ ይቺ ላይ ያለችው እህል ሳትቃጠል ቀርታ ይቺ እህል ተዘምራ ከዚያም አልፎ ተርፎ ደግሞ ለምለብሰው ልብስ እንኳን የክርስትና አባቴን ያሰፋል የዚያን አካባቢ አዝመራው ነዶ ነው የሚሉት እና እነሳቸው እንኳን ካሉ አሁን ከ50 ከ60 በላይ ነው እድሜያቸው ያለ ማለት ነው። ያ ጸበል ግን ከዚያ በላይ እነሱም እንደሚያውቁት ነው እንትን የሚሉት ማለት ነው። ረጅም የቆየ ነው፣ ቀደምት ነው። እና ውስጥ ለውስጥ ይሄ እንትኑ ተራ ዋሻው እስከ ኤረር ድረስ ያሳልፋል ነው የሚሉ ራሱ።
ዋሻ አለው።
ዋሻ አለው።
እና ይሄ ነው የሚባል እድሜ የለውም። ረጅም ጊዜ የቆየ ጸበል ነው።
እሺ፣ አመሰግናለሁ። ውድ ተመልካቾቻችን ያው እንደሰማችሁት ያለው ነገር ይሄ ነው። እኔ ብዙ ባላወራም እነሱ ገልጸውታል። እያንዳንዳችን ሌላው ቢቀር አነሰ በዛ ሳትሉ፣ ቤተክርስቲያን አንዲት ናት። አነሰ በዛ ሳትሉ አስራት በኩራታችሁንም ቢሆን ያለውም የተቻለ ለነፍስ ዋጋ ያለ የቻለውን ማድረግ ይችላል። በመላው ዓለም የምትኖሩ ትውልደ ኢትዮጵያውያን፣ ትውልደ ኤርትራውያን በያልባሌ ቦታ ገንዘባችንን ከምናጠፋ ለነፍሷችን ዋጋ ሰርተን ብናልፍ ይሻላል። ቤተክርስቲያናችን እነዚህ እንዳየሁት ከሆነ ቦታውን መታችሁ እግዚአብሔር የፈቀደለት መጥቶ ይየው። የቅዱስ ገብርኤል ማህበርተኞችም እያንዳንዳችሁ መታችሁ ማየት ትችላላችሁ። እግዚአብሔር የፈቀደለት መጥቶ ይየው። እንዳየሁት ቆርቆሮ ያፈሳል በክረምት፣ ዕዳ አለባቸው። ስለዚህ ገንዘብ አጥተን ሳይሆን እግዚአብሔር የፈቀደልን ነገር በገንዘባችን በጎ ነገር ማድረግ አለብን ብዬ እላለሁኝ። ይህንን የምታዩ ሚዲያን የምትመለከቱ ሁሉ subscribe፣ share እያደረጋችሁ፣ like እያደረጋችሁ ለብዙዎች ተዳርሶ ብዙዎች ቤተክርስቲያኑን እንዲረዱ አካውንቱን ያስቀምጡልናል። በአካውንቱ እያስገባችሁ መረዳት አለበት። አይ ካላችሁ ደግሞ ግብአት የምትፈልጉ ከሆነ በግብአቱ በገንዘባችን ይሄን ግዙና ስጡልን የምትሉን ከሆነ እናደርጋለን። ያንን ስናደርግ ግን ቪዲዮ ቀርጸን ለእናንተ ላደረጋችሁት ለራሳችሁ በገንዘባችሁ የገዛነውን ነገር በቪዲዮ እንልክላችኋለን። ምክንያቱም ማን በአሁን ሰዓት በህዝቡም አይፈረድም። ብዙ ነገር አለ። ግማሹ በቤተ ክርስቲያን ስም ነጋዴ ነው። ጥሩ ነገርም እንዳናረግ እየተደረግን ስለሆነ ማለት ነው። ስለዚህ እያንዳንዱ ሰው ብሩን ሲልክ እኛ ከዚህ በፊትም የምትልኩ ሰዎች ካላችሁ፣ ከዚህ በፊት የላካችሁልኝ ሰዎች ካናዳ የምትኖሩ፣ አሜሪካን የምትኖሩ፣ እንግሊዝ ሀገር፣ ደቡብ አፍሪካ የምትኖሩ ሰዎች ታውቃላችሁ። እያንዳንዱን ነገር አድርሱ ባላችሁ መንገድ አድርሰን በማህበሩ ስም ቪዲዮ ያደረስንበትን እየቀረጽን ለእናንተ ልከናል። ይሄን ያህል ነው የምንሰራው ማለት ነው። ከተመሰረተ ገና ሶስተኛ ዓመቱን የያዘ ነው። ቤት ለቤት ነው የምንረዳው። የምንረዳቸው ሰዎች አሉን የተቸገሩ። አላማችን ስንመሰርትም የተቸገሩ ቤተክርስቲያንንና የተቸገሩ ወጥተው መለመን ያፈሩትን ሰዎች ነው። ቋሚ ይዘን የምንረዳቸው በወር በወር የምንረዳቸው ሰዎች አሉ፣ ገቢ የሌላቸው ማለት ነው። ስለዚህ ይሄ ማህበር መቀላቀል የሚፈልግ መቀላቀል ይችላል። ጊዜ ገደብ የለንም። ግን ቤተክርስቲያናችን መርዳት አለብን እላለሁ። ስላዳመጣችሁ እናመሰግናለን። ወደ አባታችን እንዲያሳርጉልን ወደ አባታችን እመራቸዋለሁ። አካውንቱንም በዛው ይገልጹልን።
እሺ፣ ከማሳረጋችን በፊት ግን የተረሳ ነገር ይኖራል። ይሄ ቦታ የተሰራ እንደው ሰዎች ስለመረጡት አይደለም፣ እኛ ስለመረጥነው አይደለም። ወደ 200 ካሬ የተገዛ አለው ነው የሚሉ ማዶ ላይ እና ያልተሞከረበት ቦታ የለም፣ የተቆፈረም ቦታ ነበር ይላሉ እና እንደው በፈቃድ እግዚአብሔር ነው እዚህ ቦታ ላይ ያረፈ። ልክ ግሸን ደብረ ከርቤ ላይ ሚስጥሩ እንደነገረው አንብር መስቀሌ በዲበ መስቀልከ፣ መስቀሌን በመስቀለኛ ቦታ ላይ አኑር ብሎ እንደነገረው በእውነት በፈቃድ እግዚአብሔር የተደረገ ሲደረግ ግን አንዳንዴ አይደለም ክርስቲያናዊ ሁኔታን ሰው የመሆንን የሚያስጠላ ድርጊት ነው ያለው። የሚገርማችሁ ዱላን የቀረን እንግዲህ መምህራችን ገብረ ጻድቅ በቆሙበት ባለፈ የተደረግኩት አድራጎት እንደውም አሁን አቁርባ ልጅት እኮ እንደው ልግረፍሽ ምን ልበልሽ እያልኩ እየቀለድኩባት በፍቅር ነው ዛሬም የተቀበልኳት። በስድብ እንደፈለጉ በማህበር መጥተው ሁለቱን ዋጋ እንትን ማገር በማፍረስ በተለየ ሁኔታ ነው። ይገርማችኋል። ኢትዮጵያውያን በውጭም ያላችሁ ትውልደ ኤርትራውያን፣ በውጭ ያላችሁ፣ በአስመራ ያላችሁ እንደዚሁም የሚገርም አንዱ የዚህ ቦታ ባለ እንትን መጥቶ አንድ ቀን 125 ሺህ ብር ነው ያለበት። እንግዲህ እምቢ ካላችሁ የሆነ ነገር ሰርቼ ብታሰር ይሻላል እያለ ይህ ሁሉ ዛቻ፣ ይህ ሁሉ ጦር ሰበቃ፣ ይህ ሁሉ ድንጋይ የሚወረወርብን ለእውነት ቤተክርስቲያን የሚሰሩ አንዳንድ አባቶች አሉ። ስልጣን በመሻትም የሰሩ አሉ። ንግድም ለመነገድ እውነት ለማውራት ግልጽ ነው ተናግረን የምንሄድ የእግዚአብሔር ቤት ስለሆነ እህታችን ወለተ ሐና እንደተናገረችው እኛ ግን በዚያ ልክ አይደለም የምናገለግልበት። ምቾት ያለበት ቦታ አዲስ አበባ ላይ ያለልን። ነገር ግን እግዚአብሔር ስለጠራን ጠርቶ ደግሞ አላሳፈረንም። ተሰስቶ ስለሚያውቅ አምላካችን ለእለ አፍቀረ ኪያሆሙ ጸውዐ ወለእለ ጸውዐ ኪያሆሙ አክበረ። ክርስቶስ የጠራቸው የወደዳቸውን ጠራ፣ የጠራቸውንም አከበረ ነው። እንኳንም ተፈተን፣ እንኳንም የእናንተ አባት የእናንተ የመንፈሳዊ አባት መሪ ሆን፣ እንኳንም ለዚህ ቤተክርስቲያን ዋጋ ከፈልንላት እንጂ ይኸው ድምጻችን እንኳን 24 ሰዓት 24 ድምፅ ነው የምናመጣ። የሚገርማችሁ ቅዝቃዜው ምንተኛ ያላግባብ ቤተክርስቲያን ላይ ነው። ብርድ ልብስ የለ፣ ምግብ የለ።
ደሞዝ የለ። ክቡር ጸሐፊ እንደምታዩዋቸው ቁጭ ብለው ነው ያያችኋቸው እንጂ የአቅም ድካም አለባቸው። ከኔ ጋር በመከተል የሚሰበቅ ጦር አለ፣ የሚወረወር ድንጋይ አለ። እሱን ሁሉ በጸሎት እግዚአብሔርን በማስቀደም እናንተ ደግሞ ተጎናችን ስትደርሱልን ሞቅ እያለ ሰውነታችን ደስ እያለን ነው። ለእውነት ሰማይና ምድር የፈጠረ አምላክ ያውቃል። ሽራፊ 5 ሳንቲም አንፈልግም፣ አንፈልግም። እኛ በቃ ይገባቸዋል ከተባልን በሽልማት ብንሸለምም ከእህቶቻችን ከወንድሞቻችን እንቀበላለን። ከዚያ ውጭ ግን የክርስቶስ የሆነውን የእናንተ የሆነውን በባዕድ ሀገር እየሰራችሁ፣ በአረመኔ ሀገር እየሰራችሁ፣ ክርስትና በሌለበት ሀገር እየሰራችሁ፣ የእግዚአብሔር ቃል እግዚአብሔር በሌለበት ድምፅ በማታገኙበት እየሰራችሁ አንዲትም ነገር ያለ አግባብ የምትደረግበት ነገር የለም። ለእውነት እውነት ለማውራት እኔ ራሱ ስልችት ብሎኝ የሚገርማችሁ ከጤናም አንጻር ጤና የማጣት ደረጃም ደርሰናል። እህቶቻችን እንግዲህ ከ590 ሺህ ብር ያላነሰ እሳቸው መምህር መርዕድ ገብረ ጻድቅ በማስተባበር፣ ኃይለ ሚካኤል ባለፈ የፈረሰውን እንጨት ሲያይ 50 ሺህ ብር በእህቱ በወለተ ሰማዕት አማካይነት፣ እነ ፋሲካ እነ እህተ ገብርኤል ሌሎችም እነ መምህር ብስራት ብዙዎች ናቸውና በእውነት አግዙን። በሥላሴ ስም ይሄ ቦታ ሰይጣን ሊሰለጥንበት የፈለገ ቦታ ነው፣ አይችልም እንጂ በጸሎት ነው ያለን እንጂ ቦታው እንዲያውም ጴንጤዎቹ ሊቀሙን መክፈል ሳንችል ቀድሞ ይሄ ሳይተከል 700 ሺህ ብር አንድ እንስጥ ብለው ጎሮ ላይ ወስደውብን ያን ልጅ አታለን በግድ በእግዚአብሔር ስም ብለን ጉልበቱ ላይ ወድቀን ነው ለዚህ የበቃ ነው። እና እግዚአብሔር አምላክ እንደ ሰዓት አቆጣጠሩ ሰላም ዋሉ፣ ሰላም እደሩ። ሰላም እግዚአብሔር ከሁላችን ጋር ይሁን። መኖኔ ቅድስት ሥላሴ ብላችሁ የአካውንት ቁጥሩን እንሰጣችኋለን። ቀጥታ ነው። 1064 34 13 24 1። እደግመዋለሁኝ። 1064 34 13 24 1። መኖሌ ቅድስት ሥላሴ ብላችሁ በዚህ አስራት በኩራታችሁን፣ አስራት በኩራት ግድ ስለሆነ ልታደርጉ ይገባል። ሰላም እግዚአብሔር ከሁላችን ጋር ይሁን። ደሞዝም የለም፣ አይ የሚለን የለም። ደሞዝም ያስፈልጋል። እንግዲህ ልደቱን ትንሣኤውን አክብረን አናውቅም። ትንሣኤውን አምና አላከበርንም። ቀደስ ይሄ ምክንያቱም ወደዚህ ድረስ ብሎ ትንሽ እንኳ ማቀዝቀዣ የሚያመጣ የለም። ዘንድሮ ግን እሳቸው መምህር መርዕድ በማስተባበር እነ እህተ ገብርኤል እነ ወለተ ሰማዕት የልደቱ ዕለት የአብርሃምን በግ የመሰለ በግ ገዝተውልን ካህናቱ አዲስ ነገር አይተው ሄደው ደስ ብሏቸዋል። በእውነት ደስ ይበላችሁ። ሁላችሁም ይሄ በረከት እንዳያልፋችሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ዋሉ፣ ሰላም እደሩ። አቤቱ ቅዱስ አባታችን እግዚአብሔር ሆይ ይህን ሚዲያ የሚከታተሉትን ለመከታተል እንደዚሁም ደግሞ ለመቀላቀል ከመንፈሳዊ ስራው ጋር ያሰቡትን ትውልደ ኢትዮጵያውያን በኢትዮጵያ ያሉትን፣ ትውልደ ኢትዮጵያውያን በልዩ ልዩ አህጉር ያሉትን ትውልደ ኤርትራውያንን አምላካችን እግዚአብሔር በስጋ በነፍስ ጠብቅልን። ጅምሩ ስራችንን ለፍጻሜ ያብቃልን። ሀገረ እግዚአብሔር ቅድስት ሀገር ኢትዮጵያን ምስራቋን፣ ምዕራቧን፣ ሰሜኗን፣ ደቡቧን በሰራዊተ ሚካኤል፣ በሰራዊተ ገብርኤል፣ በሰራዊተ ሩፋኤል፣ በእልፍ አእላፋት መላእክት የምትጠበቅ የበረከት የሰላም የስምምነት ሀገር አድርግልን። ሳይገባቸው ደማቸው የፈሰሰውን አጥንታቸው የተከሰከሰውን በከርሰ አራዊት በዱር በገደል የተበተኑ ወገኖቻችንን በምሕረት በቸርነት በቅዱሳኑ አጠገብ አሳርፍልን። የሞቱትን ነፍሳተ ክርስቲያን ማርልን፣ ሕያዋንን ጠብቅልን። ሊቃውንተ ቤተ ክርስቲያንን እንደዚሁም ሳይበሉ ሳይጠጡ ሳይለብሱ በቂ ነገር ሳያገኙ የሚወጡ የሚወርዱትን በቅድስና ቀድሳቸው ቀድሰን ኃይለ አጋንንትን፣ ጸባ አጋንንትን፣ እኩያን አጋንንትን፣ ክፉ ስራውን የሰይጣንን የጠላትን አሽክላ ሁሉ ምክሩን በኃይለ መስቀል በሐጹረ መስቀል ቀጥቅጠህ ከሀገራችን ከሕዝባችን ከእያንዳንዳችን ሕይወት አስወግድልን። በውጭ ዓለም በጸሎታችሁ አስቡን አትርሱን ያሉትን በኢትዮጵያ ውስጥ ያሉትን ገብረ ጻድቅን፣ እህተ ሚካኤልን፣ በውጭ ዓለም ያለውን ኃይለ ሚካኤልን ቤተሰቦቹን፣ ወለተ ሰማዕትን፣ እህተ ገብርኤልን፣ ሌሎችንም የደጉ ሳምራዊ ማህበርተኞችን እንደዚሁም ደግሞ ወለተ ሐናን በዚህ በአውደ መቅደስ የቆሙትን
አጸደ ማርያም።
አጸደ ማርያምን፣ ፍቅርተ ገብርኤልን፣ ወለተ ማርያምን አምላካችን ሁላቸውንም ባርክልን፣ ቀድስልን፣ የልቦናቸውን መሻት ፈጽምልን። በውጭ በባዕዳን ሀገር ያሉትን ፍቅርተ ሥላሴን ልጆቿን በትረ ማርያምን፣ ቃለ አብን፣ ጸጋ ሥላሴን፣ ወለተ ጻድቅን፣ ወለተ ማርያምን፣ ወለተ አረጋዊን ዘመንፈስ ቅዱስን እግዚአብሔር አምላክ በሥጋ በነፍስ ጠብቅልን። ሀገራችንን ኢትዮጵያን፣ ሕዝቦቿን፣ ቅድስት ቤተክርስቲያንን ጽኑ ሰላም አድርገህ አስጠብቅልን። ጅምሩ ስራችንን በልጆቻችን በአንተ ኃይል በአባትነት እየቀደምክ እንድታከናውንልን የአንተ ቅዱስ ፈቃድ ይሁንልን። አሜን። አቡነ ዘበሰማያት።
በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በወልደ እግዚአብሔር ዐቢይ። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ይረሲክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ እናድርስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ እመብርሃን ስለ ወላዲተ አምላክ ሀገራችንን ከጥፋት ሕዝባችንን ከስደት ይሰውርልን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት በድፍረት ያለ እውቀት በስህተት በሌትም በመዓልትም ከልጅነት እስከ እውቀት የተሰራውን አበሳ በደል ይቅር ይበል። ማእሰረ ኃጢአት እግዚአብሔር ይፍታ። ይህን ሚዲያ የምትከታተሉ የሚዲያውን ባለቤት እንግዲህ እህታችንን ወለታና ሌሎችንም በመያዝ እንግዲህ ጾመ ኢየሱስ እየመጣ ነው። ሰሙነ ሕማማት እየመጣ ነው። ስግደቱን እናሰግዳችኋለን። በስርዓት ተከታተሉ። ሰሙነ ሕማማቱ እንግዲህ ኪርያላይሶን በማለት እንግዲህ ያለውን ነገር የቤተ ክርስቲያን ስርዓት ስግደቱን ልናሰግዳችሁ እንችላለን። እህታችንን በማስቸገር እንግዲህ እነሱን እህቶቻችንን ዓለማዊውን አስትተን መንፈሳዊውን እንዲከተሉ ወደዚሁ ነው የምናደርጋቸው። ብርቅዬ እህቶቻችን ናቸው። ተከተሏቸው። እንግዲህ ንዋየ ኅሩይ ረሰይኩከ፣ ቅዱስ ጳውሎስን እኮ ምርጥ ዕቃ አድርጌ ሾሜሃለሁ ያለው ለዚህም ነው። እንግዲህ የሰው ልጅ ዕቃ ሆኖ አይደለም፣ ነገር ግን መንፈሳዊ አገልግሎት ስለሰጠ፣ ለክርስቶስ ለመንግስቱ ቀናተኛ ስለሆነ፣ ስለ ሃይማኖቱ ስለተቆረጠ፣ ደሙ ስላፈሰሰ ነውና በምትፈልጉት ነገር ጸሎት እናደርግላችኋለን። ቀጥታ live ላይ እየገባችሁ እንግዲህ የካቲት 11 ከ10 ጀምሮ ቅዳሴ ቤቱ ይከበራል። በ live እየተከታተላችሁ ማዕጠንቱ እየታጠነ ቅባ ቅዱሱን ጸበል በመቀላቀል እንልክላችኋለን። የትዳር ችግር ያለባችሁ፣ የስራ ችግር ያለባችሁ፣ ገንዘብ አግኝታችሁ የመበተን ችግር ያለባችሁ፣ ጭንቀት ያለባችሁ፣ ራስ ፍልጠት ቁርጠት ያለባችሁ፣ ምግብ ያልተስማማችሁ፣ ኑሮ ያልተስማማችሁ ሁሉ ለእውነት በረራ በሚያደርጉት እንግዲህ ብዙ ልጆቻችን አሉ የሚመጡ የሚመላለሱ፣ ለእነሱ እንልካለን። አሁን እንግዲህ የካቲት 11 የሚገርማችሁ ከአዲስ አበባ ነበረ ባቄላው እየተገዛልን ለበረከት የተቀቀለ። አሁን ምንም የተያዘ ነገር የለም። እኔ ራሱ እንቅልፍ ነስቶኛል። እውነት እኔ ሰላሜን በጣም እያጣሁ ነው። እንግዲህ የሰላም ባለቤት እሱ፣ እኔ ሰላሜን ባይነሳኝም የምትችሉትን በዚህ ላይ እየጻፋችሁ ክርስትና ስማችሁን አብራችሁ የቤተሰቦቻችሁን በሕይወት ያሉትን በሕይወት የሌሉትን ከእናንተ ተለይተው የሄዱትን ነፍሳተ ሙታን ወግዚኦ አዕርፍ እንድንል በዚህ ልክ በ live ላይ ቀጥታ ከ10 እስከ 11፣ እንደዚሁም የቅድስት ሥላሴ አሁን በ7 የካቲት 7ም እዚሁ ትሆናለች። ከሌሊቱ ከማኅሌቱ ጀምራ ቀጥታ ትከታተላለች። በዚህ ልክ ይህን subscribe እያደረጋችሁ በቻላችሁት ሁሉ እየተቀላቀላችሁ መንፈሳዊ ስራ እንድትሰሩ እግዚአብሔር ያግዛችሁ። ሱስ ያለባችሁ እሱም ወደን የምናመጣዋለን ክፉ ስለሆነ እሱን ሁሉ case ኣችሁን እየጻፋችሁ ይህ ነገር አለብኝና እባካችሁ ጸልዩልኝ በሉ። ታቦት ላይ እያደረግን ቅድስት ሥላሴን አባታችንን እንለምነዋለን። እግዚአብሔር መንፈስ ቅዱስ ከሁላችሁ ጋር ይሁን። እዚህ ካለኖች ይልቅ እናንተ ውጭ ያላችሁት ነው ለዚህ ቤተክርስቲያን ትኩረት እየሰጣችሁ ያላችሁ። ዛሬ ለቤተክርስቲያን comment እየሰጧት ሰይጣን ያለባቸው ሰይጣን ያደረባቸው ክፉ የቤተክርስቲያን ጠላቶች ባሉበት እናንተ ደግሞ ልጆችሽ አለን ብላችሁ በሐኪ እንደምን አደርሽ ቅድስት ቤተክርስቲያን ብላችሁ ዘወትር ከቤተ ክርስቲያን በዚህ ሚዲያ ላይ ሆናችሁ እንዳትርቁ እናሳስባለን። እግዚአብሔር አምላካችን እንደ ሰዓት አቆጣጠሩ ሰላም እደሩ፣ ሰላም ዋሉ። የእግዚአብሔር ሰላም ከእናንተ አይለይ። እግዚአብሔር ከሁላችን ጋር ይሁን። አሜን።